ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ጻድቃን ነኝ ከኤማ ሚዲያ። ኤማ ሚዲያ በሌላ ጉዳይ ዛሬም ከች ብለዋል። ያው የያዝነው ፕሮግራም ዛሬ ደግሞ ትላንትና ብቻ ነበር፣ ዛሬ ደግሞ ነው። በዛሬው ጉዳይ ትንሽ እኛም ግራ ተጋብተናል። እውነት ለመናገር እኔ ይህንን መረጃ ስሰማ ባልሰራው ብዬ ከማስባቸው ስራዎች መሀል አንዱ ነው። ምክንያቱም በስራ ላይ ትገናኛላችሁ ከአንዳንድ ሰዎች ጋር እና እኔ በተቻለኝ መጠን አንድ ጉዳይ ወይም አንድ ነገር social media ላይ ሲራገብ balance ለማድረግ ነው የምመጣው። Please ይህን ነገር ከግምት አስገቡልኝ። ምክንያቱም እያንዳንዱ ነገር ገደብ አለው። ሰው እንደፈለገ ያወራበታል። በተቻለ መጠን እኛ ግን ምንድን ነው የምናደርገው? Balance ለማድረግ እንሞክራለን። እናንተም የራሳችሁ ሚዛናዊ የሆነ አስተያየታችሁን እንድትሰጡኝ እጠይቃችኋለሁ። Thank you። ዛሬ እንግዲህ በጆሲ እና በሶሲ፣ አይገርምም? ስማቸው ራሱ ግጥም። እንግዲህ እነዚህ ሁለቱ ሰዎች ምንድን ነው ያገናኛቸው ካላችሁ ደግሞ ጆሲና ሶሲ በወለዱት ልጅ ምክንያት ፍርድ ቤት ሲመላለሱ ነበር ሰሞኑን። ይሄ ነገር ወደ ሚዲያ አልወጣም ነበር። እነዚህን ሁለቱ ሰዎች ምንድን ነው ያገናኛቸው ካላችሁ ደግሞ ጆሲና ሶሲ ከዚህ በፊት አንድ ልጅ በጋራ ያፈሩት ነበረ። ያ ማለት አንድ የ7 ዓመት ልጅ ከ8 ዓመት በፊት በጓደኝነት እያሉ የወለዱት የ7 ዓመት ልጅ አለ ማለት ነው። በዛ ልጅ ምክንያት ፍርድ ቤት ሲመላለሱ ነበር። ጆሲ ከ7 ዓመት በኋላ መጥቶ ያው ልጁ ለእኔ ይገባኛል፣ እኔ ማሳደግ ያለብኝ፣ የልጁ ኃላፊነት ከዚህ በኋላ እኔ ነኝ በሚል በፍርድ ቤት ከተከራከሩ በኋላ ፍርድ ቤትም ለጆሲ ፈርዶ ልጁ ለጆሲ እንዲሰጥ ተደርጓል። ይህን ነገር እኛ መረጃውን ያገኘነው ከሶሲ እዚህ ጋር በምታዩት ማለት ነው። በሶሲ የፌስቡክ page ላይ የተለቀቀ አንድ ጽሁፍ ላይ ነው። ልብን በሚነካ ንግግር እንግዲህ እናንተ ማንበብ ትችላላችሁ። እኔ ሙሉ ሀሳቡን ጠቅለል አድርጌ ነው እያቀረብኩላችሁ ያለው። ትንሽ ልጁን በማሳደግ ሂደት ላይ ጆሲ አጠገቧ እንዳልነበረ እና እንዲሁም ደግሞ ጆሲ የሚጠበቅበትን እንደ አባትነት እንደው ያ ነገር ካለፈ በኋላ እንኳን እንደ አባትነት የሚጠበቅበትን ነገር ሳያደርግ ልጁ ካደገ በኋላ 7 ዓመት ከሆነው በኋላ መጥቶ ልጄን ብሎ መጠየቁ ነው እሷን ያስከፋት። እንዲሁም ደግሞ መጠየቁ ብቻ ሳይሆን ፍርድ ቤትም ለጆሲ ፈርዶለት ልጁ ለጆሲ እንዲሰጥ ተደርጓል። ምክንያቱ ምንድን ነው? ይሄንን በኋላ የምናውቀው ይሆናል። ታዲያ ምንድን ነው የተፈጠረው? እንግዲህ በዚህ መሀል ሶሲ ይከፋታል። ምክንያቱም ከዚህ በኋላ ልጁ የጆሲ ይሆናል። ጆሲ የልጁ የአሳዳጊነት መብቱን ይወስዳል ማለት ነው። ይህ ነገር እንግዲህ የሶሲ ሀሳብ ነው ማለት ከሶሲ የተሰማ ወይም ደግሞ ሶሲ ፌስቡክ ላይ የተጻፈውን ሁሉ ነው የነገርኳችሁ። ጆሲ ምን አለ? ምንም አላለም። እስካሁኑ በዚህ ሰዓት ጆሲ ምንም ነገር በዚህ ጉዳይ ላይ አላወራበትም። መልስ ሲሰጥ ወይም ደግሞ በጆሲ በኩል ጠበቆቹ አዲስ ነገር ካወሩ እሱን ተከታትለን እናቀርብላችኋለን። እስካሁኑ ባለን መረጃ ግን የአንድ ወገን ነው ሚዲያው እያራገበ ያለው። ልጄን ተቀማው የሚለው የሚዲያው ወይም የ social media ው ወሬ ይሄ ነው። ጆሲ አይ ይሄ ነው ምክንያቱ፣ የተደበቀ እውነት አለ ወይም ደግሞ ለምንድን ነው እንደዚህ የምታወሩት፣ እኔ ጋርም አንድ እውነት አለ ብሎ ካወራ ያ ነገር የምናቀርብላቸው ይሆናል። እስካሁኑ ግን በጆሲ በኩል ምንም ነገር አልተነገረም፣ ምንም ነገር አልተወራም። እኔ እስከዚህ ሰዓት ይህን መረጃ እስካቀርብላችሁ ድረስ ማለት ነው። ግን የሀገራችን የኢፌድሪ ሕግ ወይም ደግሞ የሀገራችን ሕግስ ምን ይላል? እስኪ ከባለሙያው አፍ ደግሞ እንስማና እንመለስ።
የህፃን ልጅ ወይም የልጅ ሞግዚትነት ለሌላኛው ወላጅ ሊተላለፍ የሚችልባቸው ምክንያቶች እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ እንደሚታወቀው ከህፃናት ጋር በተገናኘ የኢፌዴሪ ህገ መንግስት አንቀጽ 36፣ የኢፌዴሪ የተሻሻለ የቤተሰብ ህግ፣ ኢትዮጵያ የፈረመችው CRC እንዲሁም ደግሞ በ2016 ጠቅላይ ፍርድ ቤቱ ያወጣው የቀለም መምሪያ ቁጥር 1 2016 ይገኛል። በእነኚህ ህግጋት መሰረት አንድ ህፃን የትኛው ወላጅ ጋር ይሁን የሚለውን ለመወሰን መመዘኛው የትኛው ለነገ የህፃኑ የተሻለ ህይወት የተሻለ ሚና ይኖረዋል የሚለው ነው። ከዚህ አንጻር ለአንድ ህፃን ሌላኛው ወላጅ ጋር ማደግ ከጀመረ በኋላ በተቻለ መጠን ወደ ሌላኛው ወላጅ መስጠት አይመከርም። ምክንያቱም ሕፃናቱ በተቻለ መጠን ወጥነት ባለውና በለመዱት ወላጅና የአኗኗር ዘዴ እንዲኖሩ ነው የሚመከረው። ነገር ግን ከታች በምጠቅሳቸው የተለዩ ሁኔታዎች አንድ ወላጅ ሞግዚትነቱ አብቅቶ ለሌላኛው ሊሰጥ ይችላል። የመጀመሪያው ልጁን እያሳደገው ካልሆነ ለሌላ ሰው ከሰጠው፣ ሁለተኛ ልጁን ትቶ ወደ ውጭ ሀገር ወይም ወደ ሌላ ከተማ ከሄደ፣ በሶስተኛ ደረጃ እንደ ወላጅ ልጁን እየተንከባከበው አይደለም ተብሎ የሚወሰድበት ሁኔታ ከታየ፣ አራተኛ ልጁን አስመልክቶ ማናቸውንም አይነት ነገሮችን በሚፈጽምበት ሰዓት ከወላጅ የሚጠበቁ አይደለም ውሳኔዎቹ የሚያሰኝ ሲሆንና በማናቸውም አግባብ እንደ ሱስና መሰል መጥፎ ባህሪያትን በመያዙ ለልጁ መጥፎ ሞዴል እየሆነ ነው፣ ለነገ ሕይወቱ አይበጅም ስብዕናው የሚባልበት ሁኔታ ሲኖር ነው። ከዚህ ጋር መረዳት ያለብን አንደኛው ወላጅ በገንዘብ የተሻለ አቋም መኖሩ ላይ ብቻ በራሱ ሞግዚትነትን ለመንጠቅ በቂ ምክንያት አይደለም።
እንግዲህ ከባለሙያዋ በሰማነው መሰረት ጆሲ ወይም ደግሞ ሶሲ በየትኛው ሁኔታ ውስጥ እንዳሉ አናውቅም። ያ ማለት አንድ ወላጅ ልጁን ማሳደግ ከጀመረ ጊዜ አንስቶ ለልጁ መጥፎ ባህሪያትን የሚያሳይ ከሆነ፣ ለልጁ ጥሩ ያልሆነ ድርጊቶችን የሚያደርግ ከሆነ፣ ያ ማለት ሱሳሱስ ሊሆን ይችላል። አላስፈላጊ የሆነ ነገር ልጁ መጥፎ ነገር ይማርበታል ተብሎ የሚታሰብባቸው ነገሮች ከሆኑ ልጁ ተቀምጦ ለሌላኛው ባለመብት ሊሰጥ ይችላል። ሌላኛው ነገር ደግሞ ልጁን ትቶ ወደ ውጭ ሀገር የሚሄድ ከሆነ ወይም ልጁን ለሌላ ሰው አሳልፎ ባለመብት ላልሆነው ሰው ወይም ደግሞ ልጁ ለልጁ ወላጅ ላልሆነ ሰው አሳልፎ ሰጥቶ እንደ ይሄ የተወሰነ ጊዜ አንድ ዓመት አንተ ጋር ይቀመጥልኝ፣ አንድ ወር አንተ ጋር ይቀመጥልኝ አይነት ነገሮች ማለት ነው። እንደዚህ አይነት ነገር የሚያደርግ ከሆነ አሁንም ምን ይሆናል? ልጁ ተወስዶ ለሌላኛው አሳዳጊ ሊሰጥ ይችላል። ከዚህ የተሻለ ሀሳብ አለ የምትሉ ካላችሁ please ደውሉልኝና እንዲሁም ደግሞ comment አድርጋችሁ ሀሳባችሁን ብትሰጡኝ ደስ ይለኛል። ወይም ደውላችሁ ጻድቃን እንዲህ እንዲህ ነው፣ እንዲህ እንዲህ ነው በሉኝ። ስልክ ቁጥሩ እዚህ ጋር ታገኙታላችሁ። ምን አይነት ነገር አለ? እኔ ከሁለቱ ወላጆች ያ ማለት ከጆሲና ከሶሲ መሀል የትኛው የትኛው ላይ እንዳለ አናውቅም። እሱን የሚያውቀው አንድ ፈጣሪና ራሳቸው ናቸው። እኛ የሰማነው እውነት ከአንዱ part ብቻ ነው፣ የሶሲን ሀሳብ ብቻ ነው አሁንም እየሰማን ያለ ነው። እዚህ ጋር balance አልሆነም። እሱ ደግሞ የሚያወጣው አዲስ ሀሳብ ካለ፣ ቅድም አውርቼዋለሁ። እሱ የሚያወጣው አዲስ ሀሳብ ካለ የምናቀርብ ይሆናል። እስካሁኑ ባለው መረጃ ግን ፍርድ ቤትም የፈረደው ግን ለእሷ እሷ ማሳደግ አትችልም፣ ለእሷ ልጁ ተገቢ አይደለም ብሎ እንግዲህ ልጁ ለጆሲ እንዲሰጥ ተላልፎ እንዲሰጥ ተደርጓል። እኔ ደግሞ ምን ሀሳብ አለኝ? ያው የሀገራችን ሕግ እንግዲህ 100% እርግጠኛ የምንሆንበት አይደለም አሁን ባለው ሁኔታ። ምክንያቱም ይህን ነገር ጆሲ አሟልቶ፣ ያ ማለት እነዚህን እሱ ማድረግ የሚችለውን ነገር ሁሉ ለልጁ አድርጎለት ወይም ደግሞ ጆሲ በገንዘቡ ብቻ ተማምኖ ከሆነ ያደረገው የሀገራችን ሕግ ችግር አለበት ማለት ነው። ግን እኛ ያላየነው እውነት ካለ፣ እሷ የደበቀችው ነገር ካለ ወይም እሷ የጻፈችልን ብቻ ሀሳብ ይዘን ነው ሁላችንም እያወራን ያለነው። ሚዲያ ላይ ያለነው ሰዎች ያወራነው፣ ሁላችንም ያወራነው ከእሷ አንጻር፣ ከእሷ ጽሁፍ፣ ከዚህ ጽሁፍ ተነስተን ነው ሁሉም ሚዲያ እያወራ ያለው። የጆሲን እውነት ደግሞ ማንም አልሰማም እንጂ እውነት ለመናገር እኔ ልጅ ከአባቱ ይልቅ እናቱ ጋር ቢያድግ ብዬ አስባለሁ። ሁሉም ኢትዮጵያዊ ይህንን ያምናል። ሁሉም ኢትዮጵያዊ መቼም በጣም ክፉ እናት ካልሆነች በስተቀር አሉ፣ ንጹህ ነው ማለት አንችልም። ሁሉንም በጣም ክፉ እናት ካልሆነች በስተቀር ወይም ሌላ ልጅ ወልዳ ይሄንን ልጅ ከጆሲ የወለደችውን ልጅ የምትበድለው ካልሆነ በስተቀር በፍጹም እናት ማነው ለልጇ የሚያስፈልጋት ከጆሲ ይልቅ እቺ እናት ነች ብዬ ነው ማምነው። ግን እኛ የምናውቀው ፊት ለፊት የታየልንን ብቻ ነው። እሷ ፌስቡክ ላይ ካወራችው ነገር ተነስቶ ነው እንጂ የእሱን እውነት አልሰማንም ሁላችንም። ግን እንደሚባለው በገንዘቡ ተመክቶ ከሆነ ያደረገው እውነትም የሀገራችን ሕግ ችግር አለበት ማለት ነው። ከዛ ውጭ ግን እኔ ጆሲን የማውቀው በመልካም ስራው ነው።
እኔ ጆሲን የማውቀው በሚዲያ ስራው ነው። እኔ ጆሲን የማውቀው በሙዚቃ ስራው ነው። ሁላችንም የምናውቀው ጎበዝ ድምፃዊ ነው። ጎበዝ የሚዲያ ሰው ነው። ጎበዝ ደግሞ የእርዳታ ሰው ነው። በጣም ሰዎችን ይረዳል። ከኪሱ ሁሉ ያወጣል። ትዝ ይለኛል፣ የዚህም ቪዲዮ link አስቀምጥላችኋለሁ description box ላይ፣ እንዲሁም ደግሞ ቪዲዮን ቀንጨብ አድርጌ መጨረሻ ላይ ያሳያችኋለሁ። እቺ ልጅ ማለትም የማንአልሞሽ ዲቦን ልጅ እንደ ልጁ አይቷት ቤተሰብሽ ነኝ አትጨነቂ ብሎ እርዳታ አሰባስቦላት የተወሰነውንም ከራሱ አድርጎ፣ ከራሱ አፍ ትሰማላችሁ ከፈለጋችሁ፣ ከራሱም አድርጎ እቤት በቀበሌ ተሯሩጦ እቤት አሰርቶላት የቤት ዕቃ አሟልቶ የትምህርት ቤት ወጪዋን ከፍሎላት ያኖራት ሰው ነው። እንዲሁም ሙዚቃውን ሁሉ produce አድርጎላታል። አስቡት። ይሄ ሁሉ ነገር እንግዲህ የተደረገው በጆሲ ነው። የጆሲን መልካምነት አውርተን ሳንጨርስ እዚህ ጋር አንድ መስመር ብቻ ይዘን ደግሞ መሄድ ተገቢ አይደለም። የዚችን እናት እውነት ደግሞ እቺ እናት በጣም ለፍታለች። የጻፈችው ጽሁፍ እውነት ልብ ይነካል። እኔ በጣም ነው መጀመሪያ ጽሁፉን ሳየው እንባዬ የመጣው። ማንበብ ትችላላችሁ። በጣም ነው የሚከብደው። እርጉዝ ሆና ልጅ ልትወልድ በገባች ሰዓት ጆሲ ስልክ ሲደወልለት አላነሳ ብለዋል። ስልኩን አጥፍቶታል። በአጋጣሚ ሊሆን ይችላል፣ ግን ለእሷ ግን ሁል ቀን ይሄ ነገር በተነሳበት ቁጥር፣ የዚህ ልጅ ከእሷ መነጠቅ በተነሳ ቁጥር የምታስታውሰው የምጧን ቀን ነው። እመኑኝ፣ በጣም ነው የሚጨንቀው። በእሷ ቦታ ሆናችሁ ብታስቡት እውነት ማን ጋ ነው የሚሆነው፣ እውነት ማን ጋ ነው ያለው የሚለውን ደግሞ ጆሲ መጨረሻ ላይ ይሄ ነው የኔ እውነት ብሎ ያወራ ቀን ያኔ እውነቱን እናውቃለን። ቀድመን ፈራጅ ባንሆን ደስ ይለኛል። እስኪ ጆሲ ከዚህ በፊት የማናለሞሽ ዲቦን ልጅ አግዟት ነበር። እንግዲህ እስኪ ያንን ጊዜ ላስታውሳችሁ፣ ቪዲዮን ተጋብዙልኝ። ቻው።
እሺ፣ እኔ ሚስጥር እባላለሁ። የማናልሞሽ ዲቦ ሁለተኛና የመጨረሻዋ ልጅ ነኝ።
እኔ ትዕግስት በለጠ እባላለሁ። የአርቲስት ማናልሞሽ ዲቦ ታናሽ እህት ነኝ።
ኢቢኤስ ላይ የበዓል ፕሮግራም ነበረን። እዛም ላይ ተጠርተን interview አድርገን ካደረግን በኋላ ነው አዳኙ ካሜራ ከካሊፎርኒያ ቀጥታ መስመር ደውሎ ያናገረን። የነበረው ነገር ያው ፊት ለፊት ኢቢኤስም ላይ ጆሲን አመስግነን ያለፍነው። አዳኙ ካሜራም ላይ እሱን ወቀሳ አላደረግንም። ጆሲን አልወነጀንም። ያደረገውን ውለታ አልካድንም። ዘረፈን፣ ሿሿ ሰራን አላልንም። Interview ማየት ይቻላል። ፊት ለፊት ያለውን ፖስቸር ሳይሆን የሰጡትን ቃለ መጠይቅ ገብቶ ማዳመጥ ይቻላል። ምንድነው፣ ሁለት issue ዎችን ይዞ ነበረ የመጣው አዳኙ ካሜራ። መጀመሪያ ድሬ ቲዩብ ገንዘብ ከፍሎሻል ወይ ለሰራሹ ስራ፣ ወደ 8.6 ሚሊዮን view አለው፣ ለዛ ጉዳይ ተከፍሎሻል ወይ ነው። ሁለተኛው ነገር ደግሞ በስማቸው የገባ ከ2 ነጥብ እስከ 5 ሚሊዮን ብር የሚደርስ ገብቷል የሚል ነው። ለሁለቱ ነው ምላሽ የሰጠሁት እንጂ ማንንም ወቀሳ አልገባውም ነበር። አዳኙ ካሜራ ላይ ኢቢኤስ ላይ የጠየቁን ጥያቄ አለ። ለጠየቁን ጥያቄ መልስ ሰጠን፣ አመስግነን ቀጣይም ስራ እንደሚኖረኝ ተናግሬ እዚህ ላይ ነበር የዘጋነው። ደሩ ዘሀረሩ ማለት ሰው በወሬ ደረጃ ያወራዋል። ዩቲዩብ ለምንድን ነው ማይከፈልሽ፣ ተከፍሎሻል አልተከፈለሽም ወይ የሚሉ ወሬዎች አሉ። እንዲሁም ደግሞ ከዛም ላይ ተያይዞ በስማቸው የመጣ ገንዘብ የገባ ገንዘብ አለ ብለው ብዙ ሰዎች ይጠይቃሉ። ግን እኛ እንደ ወሬ ደረጃ አድርገን ነው ያለፍነው። ምክንያቱም የምናውቀው ነገር የለም። ደሩ ዘሀረሩ ላይ ነው እኔ ራሱ ይህን ያህል ገንዘብ ገብቶላችኋል በስማችሁ የሚል ነገር ጥያቄ ፈጥሮብኛል ለራሴም። ምክንያቱም አዲስ ከሱ ነው የሰማሁት እኔም። እና ደውሎ እሱ በዓልን ምክንያት በማድረግ እንኳን አደረሳችሁ ሊልም ከዛም በተጨማሪ አያይዞ ደግሞ ይሄ ነገር ምን ያህል እውነታ ነው፣ እንደዚህ አይነት ወሬዎች አሉ በሚል ነው። እኔ ጆሲን አልወነጀልኩም፣ አልተሳደብኩም። ባለውለታችን ነው። በጣም እናመሰግነዋለን። አሁንም ቢሆን thank you። ህዝብ ባላየን ጊዜ ማለት ሌላ የተለያዩ አካላቶች ባላዩን ጊዜ ወደ ህዝብ ያወጣን እሱ ነው። በዚህም አጋጣሚ thank you በጣም ልለው እፈልጋለሁ። እሱን መውቀስ አልፈልግም። እኔ እውነታውን ነው የተናገርኩት፣ ገንዘብ አለመሰብሰቡን። ይህንን interview ስሰጥ እኔ ጆሲ እንዲረዳን ወይ ደግሞ ድጋሜ የእርዳታ ጥሪ እያቀረብኩ አይደለም። ፈረስ ያደርሳል እንጂ አይዋጋም ብላለች እሷ ቅድም እዚህ ጋር። እሱ የመሄጃ መንገዱን መስመሩን አሳይቶናል። ከዛ በኋላ የመራመድ ያለው ኃላፊነት የኛ ነው። ድጋሚ ህዝቡንም እርዳታ ለመጠየቅ ወይ ድጋሚ ጆሲም እንትን እንዲለን በየወሩ ተቆራጭ እንዲደረግልን አይደለም። የነበረውን ነገር ጠየቀኝ። ቀጥታ ደውሎ የነበረውን ነገር ነው ያስረዳሁት። ይሄ ነው ያለው ነገር። እኔ እንዲያውቁልኝ የምፈልገው ነገር ይሄንን interview ሳደርግ አሁን ሰሞነኛ ከእሱ ጋር በሚወራው ነገሮች ተያይዤ አይደለም ያንን interview የሰጠሁት። ቀጥታ ደወለ። እሱ ሲደውል ሁለት ጥያቄዎችን አነሳ። ለእነሱ ጥያቄዎች ነው ምላሽ የሰጠሁት። በተጨማሪም ደግሞ ከህዝቡ ድጋሜ እርዳታም ለመጠየቅ አይደለም። ጆሲም እስከ ዘላለሙ እንዲያስተዳድረን ወይ በየወር ተቆራጭ እንዲያደርግልን አይደለም። መንገዱን አሳይቶናል። በዛ መንገድ የመራመድ የኛ ኃላፊነት ነው። እሱም ይርዳን እያልኩኝ አይደለም። ግን ምንድነው ተያይዘው ለመጡ ሁለት ጥያቄዎች ነው ምላሽ የሰጠሁት። ስለ ገንዘብ ገባላችሁ የተባለውን ነገርና በድሬ ቲዩቡ ክፍያ ነው። ሁለቱን ነገሮች ነው አያይዤ የመለስኩት እንጂ እኔ ጆሲን አልወነጀልኩም። ሿሿ ሰራን የተለያዩ እንደዚህ ስድቦችን አስከትዬ አልተናገርኩም። እዛም ፕሮግራም ላይ በጣም ትልቅ ውለታ ውሎልናል። ያደረገልን ነገሮች ጠቅሼ አመሰግናለሁ ብለናል። እዚህኛውም show ላይ ምንም ከዛኛው የተለየ ነገር የምሰጠው ነገር የለኝም። ያም እውነት ነው፣ ይህም እውነት ነው። አሁንም ቢሆን እጅግ በጣም እናመሰግናለን። አሁን ያለንበት ቤት እሱ የሰጠን ነው። ስለዚህ thank you፣ አልወነጀልንም። እሱን እውነታ ሁለት ጥያቄዎች ነበሩ፣ ለእነሱ ምላሽ ነው የሰጠሁት ለማለት እፈልጋለሁ። ህዝቡም ይሄን ተገንዝቦ እንትን እንዲለው። በተጨማሪም ደግሞ in detail እያንዳንዱ ነገሮች ምላሽ ለመስጠት ከጋሻ ቲዩብ ጋር ከወንድሜ ጋር የምናደርገው ቆይታ አለ። የእያንዳንዷን ዝርዝር መረጃዎች ደግሞ ከወንድሜ ጋር ያዘጋጀነው አለ ጋሻ ቲዩብ። በቅርብ ቀን ደግሞ እሱን ይወጣል። ህዝቡም ይሄን እንዲከታተል በአክብሮት እጠይቃለሁ። እሺ፣ በራሴ ያሰብኳቸው ስራዎች አሉ። እንቅስቃሴ class ላይ ነበር እንትን ስል የነበረው። አሁን ግን ትንሽ መለስ ብዬ ወደ ሙዚቃውም ማትኮር አለብኝ፣ ትኩረት መስጠት አለብኝ ወደዛ ብዬ አስቤያለሁና በራሴ ያሰብኳቸው ስራዎች አሉ። የማዘኔንም ስራ ድጋሜ ለመስራት አስቤያለሁኝ። የተለያዩ production ኦችን፣ ፕሮዲሰሮችን እየፈለግኩ ነው፣ ስፖንሰር አድርገውኝ ሊያሰሩበት የሚችሉት ሁኔታ ካለ ማለት ነው። እንቅስቃሴ እየጀመርኩ ነው። ያው እንግዲህ አሁን እንደጠፋሁት አልጠፋም፣ በቅርቡ ወደ እሱ እመጣለሁ ብዬ አስባለሁ። ማንኛውም production ወይም ፕሮዲሰር ይሆናል በሙዚቃ ውስጥ በሚያስፈልገው ቦታ ላይ መርዳት እንፈልጋለን የምትሉ አካላት ካላችሁ እኔ ለመስራት ፍቃደኛ ስለሆንኩኝ መጥታችሁ አብረን መስራት እንችላለን። የኔ ዓለምን አባይ ነው ወይ ጣና ፍቅር ደጅ አስጠና፣ ድማም ሰው ድማም ሰው ድማም ሰው ዝናር ክልዋ ሰው፣ የኔ ዓለም የጎጃም ገበሬ የጠመደ ዛሬ፣ ድማም ሰው ድማም ሰው ድማም ሰው ዝናር ክልዋ ሰው።
ያው ስራውን ሀሳቡን ነግራሻለች። ሁሉም ነገር ሀሳቡ ፍላጎቱ የእሷ ነበረ። ያን ፍላጎት ግን እኔ ማልክደው እውነታ ምንድን ነው፣ ጆሲ ሀሳቧን ፍላጎቷን እንድታደርግ ስፖንሰሮችን ጠይቆላት እንድትሰራ አድርጓታል። በእርግጥ እኛ እሱን እናመሰግነው፣ ምክንያቱም ማንም ዞሮ ሳያየን እሱ አይቶ ለዚህ ደረጃ ያበቃን እሱ ነው። እውነታው ይሄ ነው። ስለዚህ ያን መካድ አይቻልም እንጂ እሱ እኛን ሊርቀን የቻለበት መንገድ ወይም ምክንያት አለ ብለን የምናገረው ምንም አይነት ምክንያት የለም። በሰላማዊ መንገድ ነው የተለያየ ነው። ከሌ ከሌ አንልም። አንድና አንድ ጆሲ እርዳታ ያደረገልን ለኛ እኛን የሰበሰበን ያሰበን ጆሲ ብቻ ነው። ከዛ ውጭ የኢትዮጵያ ሕዝብ ነው። በቃ እኛ ካለንበት ቦታ ከፍ ብለን ደረጃ መንገዱን አሳይቶናል። ፈረስ ያደርሳል እንጂ አይዋጋም። በዛ ሜዳ ደግሞ መሄድ የእኛ ድርሻ ነው። ስለዚህ እኛ ገንዘቡን የሰጡት አካሎች ካሉ፣ በእኛ ስም ተሰብስበው የሰጡት ካሉ ለሰጡት አካል መጠየቅ ይቻላል። እኛ ግን ለተጠየቅነው መልስ ነው የሰጠነው እንጂ እሱ የሚያንቋሽሽ ነገሮችንም አልተናገርንም። ምክንያቱም ጆሲ ባለውለታችን ነው። ዛሬም ነገም ባለውለታችን ነው ጆሲ። ምክንያቱም እሱ ነው ከዛ ማንም ሳያስበን አስቦን ፈልጎን መጥቶ እንድንማር፣ ደህና ህይወት እንድንኖር፣ መጠለያ እንዲኖረን ያደረገን ጆሲ ነው። ጆሲና የኢትዮጵያ ሕዝብ። ስለዚህ ለዛ ምላሽ ነው የሰጠነው። ሁሉም እንዲያውቅልን የምንፈልገው ነገር ቢኖር ይሄ ነው። ከዛ በተጨማሪ ድሬቲቭ view ዋን አይቶ ለልጅቷ ማግኘት ያለባትን ነገር ቢከፍላት ጥያቄያችን ይሄ ነው። አሁንም ነገም ይሄን መጠየቃችን አንተውም በዚህ ጉዳይ፣ ምክንያቱም ስራዋ ነው፣ ላቧ ነው፣ የእናቷ ስራ ነው። መጠየቅ ያለባት ይሄ ነው። ይሄን ነገም ዛሬም ትጠይቃለች። ይሄ ነው የኔ እንደውልለታለን። ስልካችን አንስቶ ቢያናግረን ደስ ይለናል።
በአካልም ቢያገኘን ደስ ይለናል እኛ፣ ምክንያቱም ምንም የሻከረ ነገር የለንም እሱና እኛ። ነገም ዛሬም እሱ አባታችን ነው፣ ማንክደው ሀቅ ነው ይሄ። ስለዚህ ያን ነገር ግን የድሬቱን ጉዳይ ግን መጠየቃችን መቼም አይቀርም። ይሄ ነው እውነታው፣ ይሄ ነው። ምክንያቱም የራሳችን የሆነ ነገር ነው የጠየቅነው እንጂ የሌላን ነገር አልጠየቅንም፣ አልወነጀልንም። ለዚህ እንግዲህ ህዝቡ እንዲረዳልን የምንፈልገው ነገር፣ ሁሉም ህብረተሰብ እንዲያውቀው የምንፈልገው ጆሲ ባለውለታችን ነው፣ አልካድነውም። ህዝቡን ባለውለታችን ነው፣ በልቶ ካጅም አይደለንም።
የማርልሞሽ ታናሽ ታናሽ ሄኖክ እባላለሁ። እኔ ሁሉ ነገር እነሱ ተናግረውታል። እኔ ምንም የምጨምረው ብዙ ነገር የለም። ይህ ገንዘብ ለሚሉት ነገር እኛ ገንዘብ አላየንም፣ የገባልን ነገርም የለም። እኔ ራሴና እህቴም ፈግተን ነው እኛ የምናድረው። እነሱም ገና ታዳጊ ተማሪዎች ናቸው። ከዛ ውጭ ብዙ ሰዎች ገንዘብ እንደዚህ ያላችሁ ምናምን ብሎ ያወሩናል። ከአመታት በፊት ቢያንስ 1 ሚሊዮን ብር ምናምን በስማችኋል ይባላል። ግን የለንም እኛ። ቢያወሩም እኛ እውነተው የምናውቀው እኛን አልደረሰንም እኛ ማለት ነው። በዩቲዩብም ለእሷ የተባለውን የሙዚቃዋን እንትን view እናየዋለን። እኔም አየዋለሁ ራሴ፣ ሰዎቹም ጓደኞች የሚያዩታል፣ ይነግሩኛል። Push ያደርጉናል ብዙ ሰዎች። ከእሱ ጋርም ለማውራት ሞክሬ ነበር። እኔ ምሰራ ከጆሲ ጋር እኔ የምሰራበት ቦታ መጥቶ ነበር አንዴ እና ስናወራ ብዙ ሰዓት ስንጨቃጨቅ ምናምን ስናወራ ተገናኝተን ብናወራ አሪፍ ነው እንደዚህ አይነት ነገር እንደዚህ እንደዚህ ሲልን ቤቱን መጀመሪያ ስለሰጠን እኛ ደስ ብሎን አሁንም ደስ ይላል። እኛ መጠለያ አግኝተን ፈታ ብለን እየኖርን ያለን ቢያንስ እኛ መጠለያ ካገኘን ለእንጀራችን ለምንበለው አናጣም፣ ተሯሩጠን ማለት ነው። ስለዚህ እንደዚህ ብዬ ስለው እናውራ ስለው ስልክ ሰጠኝና ስልኩን አያነሳልኝም። አሁንም text ማድረግልታለሁ አይመልስልኝም። እኔ ማውራት የምፈልገው በዚህ ዙሪያ ስለሆነ በእሷ ማለት ነው።